በጣም ደስ ይላል፣ ደስ ይላል፣ ደስ ይላል። ለመላው ኢትዮጵያውያን በድጋሚ ለ2018 እንኳን በሰላም አደረሳችሁ ይላል ሰይፉ በኢቢኤስ። እንኳን አደረሳችሁ። አዲሱ ዓመት ጥሩ ነበር፣ ቆንጆ ነው ሁሉ ነገር።
አሪፍ ነበር።
በዓሉ እንዴት ነው? ካሜራማኖች ያው ነጭ ለብሰው በደንብ ግጥም ብለው ደስ ይላል።
ያምራሉ።
የበዓል ስሜት። አዎ፣ እንኳን አመጣችሁ በለው። ደስ ይላል። 2018 ገብቷል። የክረምቱም ስሜት እያለ ለበጋ እጅ ሊሰጥ ነው። አዎ፣ ክንዴም በአዲስ የፀጉር ቁርጥ ሰይፉ በኢቢኤስን ተቀላቅሏል። ክንዴ በእናታችሁ ክንዴ ያ። በነገራችን ላይ እኔም ልመለጥ ስል መጨረሻ ላይ በዚህ size ነው የተቆረጥኩት።
አዘንኩልህ ግን ብርዱና ፀሐዩ ከባድ።
ከዛ በኋላ ነው። አዎ፣ ከባድ ነው አይደል? ግን ልጅ አደረገህ በጣም።
ልጅም አይደለም።
በጣም አይ የምልህ ከዛም በታች።
በጣም።
2018 እንደዚህ መሆን ፈልገህ ነው?
ይሻላል።
ደስ ይላል። በቃ በሆነ አዲስ ነገር ልቀበለው አልክ።
በጣም።
ስለዚህ ቢያንስ ፀጉሬን ልቆረጥ አልክ። አዎ። ዛፍ ከምትቆርጥ፣ ተስፋ ከምትቆርጥ ፀጉርን ብትቆርጥ ይሻላል። እንኳን ለዚህ አደረገህ። ይሳሳ ነው።
አይ ሰላም ነው።
ወይ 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 ወይ፣ አዎ፣ ይሄን ያህልማ እኔም አላጣም። ደስ ይላል ግን ይሄ ነው በቃ እኮ አሁን አዎ፣ dread አለኝ፣ ከፊል በረሃም አለ፣ ሙሉ ሙሉ ደን አለ። ደስ ይላል በጣም።
አሪፍ ነው።
2018 ጥሩ። 2018 እንኳን በሰላም አደረሰን። እንዴ 2018 ላይስ ምን አሰባችሁ ለመለወጥ? ብዙ ጊዜ እንግዲህ አንድ ሰው አዲስ ነገር ለማቀደም ለማድረግም አዲስ ዓመትን መጠበቅ የለበትም።
የለበትም።
እያንዳንዱ ቀን አዲስ ዓመት ነው፣ አዲስ ቀን ነው። እያንዳንዱን ቀን እንጠቀምበት። 2018 ገና ከወዲሁ ጥሩ ይመስላል። ክረምቱን አዎ እንዲህ ብለን እያሰናበትን ለበጋው አቀባበል እናደርግ ነው። እንኳን ደህና መጣህ በጋው። በዓሉን እስኪ እንገምግመው። እንዴት ነበር? አበባዮሽ ጥሩ ነበረ? እናንተም ጋር ቤተሰብ ጥሩ ጊዜ ያሳለፋችሁ ከቤተሰብ ጋር?
አሪፍ።
አዎ አበባዮሽ እኮ አዲስ ዘመን መለወጫ ለወላጅ ከባድ በዓልና ጊዜ ነው መስከረም ማለት።
ቆንጆ ነበር። ኪስ የሚያጥቡበት።
አዎ። ለሌላው ደግሞ ለምሳሌ አሁን ኮንሰርቶች ነበሩ፣ የመዝናኛ ዝግጅቶች ነበሩ። ከዛ አንጻር ትንሽ ነቃ ነቃ ያለበት በዓል ነበር። ጎዳናው አበባዮሽ በሚጨፍሩ ልጆች የተሞላበት ነበር። እንደ የአበባዮሽ ነገር ከተነሳ መቼም ያልሄድንበት የለም አይደለ? በየሄድንበት ባህላችን እናስተዋውቃለን። እና ይመስለኛል ወይ ፓኪስታን ናቸው ወይ ህንዶች ናቸው አበባዮሽን በሰላማዊ ሰልፍ መንገድ ነው የጨፈሩት እና ወንድ እንደማይጨፍረው እንኳን አልነገሯቸውም። ያው እንግዲህ አበባዮሽ በፓኪስታን ይፈቀድ በህንድ ይፈቀድ ነው አልገባኝም። እስኪ አበባዮሽ በህንዶች።
አበባዮ አበባዮ ላምላም ላምላም ባደንጅሮቺ ባደንጅሮቺ ላምላም ላምላም ቶፒያቹ ቶፒያቹ አዲስ ዓመት አዲስ ዓመት ወድሃለሁ ወድሃለሁ።
ሰላማዊ ሰልፍ ነው ይመስላል።
ሰላማዊ ሰልፍ ነው። አበባዮሽ አበባዮሽ በልና አቤት ይፈቀድ ይፈቀድ እወዳቸዋለሁ። አበባዮሽን እኮ ለየት ያደረገው አበባዮሽ ሲባል ለምለም የሚለው ነው አይደል? እነሱ ግን ላምላም እንዲህ በእናትሽ እንደው ድምፃዊት ለምለም ለእነሱ ጥሪ አቤት በይልና አንዴ እስኪ።
አቤት።
ለምለም አቤት። ይሄ ደስ ይላል ነው። አበባዮሽ ሲባል እንግዲህ በፊት ሲጨፈርና የበፊት ልጆች አሁን ሲጨፍሩና የአሁን ልጆች የትውልድ ልዩነት አለ። አይገርማችሁም?
በጣም።
ለምሳሌ በፊት የፈለገ ቦታ ቢሄዱ ይሸታል ዶሮ ዶሮ ነው የሚባለው። የአሁኑ ግን ያሸታሉ ካልሆነ ይሸታል ሽሮ ሽሮ ሊሉ ይችላል።
ያሸተቱትን
የለም። አሁን ደግሞ ሰሞኑን በጣም ለየት ያሉ ነው የዘመኑ ልጆች አሸተቱ። ይሸታል ሽንት ቤት ራስ መጥጦት። በሚያሸቱት ነገር ነው። የድሮ ልጅ ቢሆን ይሸታል፣ ምንም ነገር ቢሸታው ይሸታል ዶሮ ዶሮ። አሁን ልጅ ፊት ለፊት ነው ይሸታል ሺሻ ሺሻ ቀይሩት ባምባሻ ፊት ለፊት ነው። ምን ተባለ እናንተ?
አሪፍ ነው። በጣም ብዙ ነገሮች አለው።
ምን ሸተታቸው? ትንሽ አስቸጋሪ ነው የዘንድሮ። አሁን ለምሳሌ እንግዲህ ሆያ ሆዬ በራፕ ከአሁን በፊት ተሞክሯል አይደል? አበባዮሽን በራፕ ትውልዱ ራሱ ትንሽ እየረቀቀ መጥቷል። ይሄን ቪዲዮ አይታችሁታል?
እየረቀቀ ነው።
እስኪ ልጋብዛችሁ እስኪ።
ለም ባልንጀሮቼ ለም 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 እንጨት ሰብሬ ለም ለም ቤት እስክሰራ ለም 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 የለኝም አጥር ለም ለም።
ይሄ እንኳን እስኪ እንበል፣ ኧረ ተው ለም ባህሉን አታበላሹት፣ አንተዛዘብ፣
ለም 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 ለም
እንዲህ ስትጨፍሩ ለም አንሰጥም ገንዘብ።
ለም።
የምን መሟዘዝ ነው? ትውልድ ደግሞ አስበዋል። የኔ ልጆች ደግሞ
Swing ነው የሚያደርጉት።
ምን እንደሆነ አላውቅም። ብዙ ስለዚህ ቱባው ይሻላል አይደል?
አዎ፣ ይሻላል።
ለማሳቅ እና ለአንዳንድ ነገሮች ያው ለ fun ደስ ይላል።
በጣም።
ግን ደግሞ አይታወቅም። እንደ ቀልድ የሆነ ቦታ ተጀምሮ ላም ላም ላም። ከዚህ ህንዶቹ ተሻሉኝ አይደል?
አዎ፣ ይሻላል።
ላም ላም። እንደውም እነዚህን በነዛ ለምን ተው አታበላሹ፣ ለም ለም ባህል አይደለም፣ ለም ለም ካሁን በኋላ ለም ለም እንደዚህ አይባልም። አባዮች ደስ ይላል። ብዙ በቃ አዲስ ዓመትም ስለሆነ እኮ የምታየው ነገር በየቦታው ደስ ይላል። በነገራችን ላይ በዓል ሲመጣ ያው እንግዲህ የበሬ የበግ ንግድ የተለመደ ነው። የበሬ ነገር ሲነሳ ደግሞ ለእግረኛ ቅድሚያ ባለመስጠት የተከሰሰውን በሬ ጉዳይ አያችሁት?
ጭራሽ።
በነገራችን ላይ በዓላት ሲመጡ እኮ አዲስ አበባ ማድሪድ ወይ ስፔን ነው የምትሆነው። ምክንያቱም የኮርማ በቃ ከኋላ ከኋላ ነው።
እኔም አጋጥሞኛል ሴፍሻ ሶስት በሬ።
ተረፍክ? ኧረ ተው።
አይ መኪና ውስጥ እንዳይዘነጥሉኝ ብዬ ጥጌን ይዤ ነው እነሱን ያሳለፍኩት።
አንዳንዱ ጠግ ሆኖ እንዴት ሰው ምግቡን ይሸሻል ይላል።
ኦ ከታረደ በኋላ።
ምግቡ ትሪ ላይ እስካልቀረበ ድረስ እንዴት አይሸሽም?
እንዴ!
ለማንኛውም እስኪ ይህንን ባለ ታርጋውን በሬ እዩት እስኪ። ለእግረኛ ቅድሚያ ባለመስጠት ነው የተከሰሰው። እስኪ እዩት።
ኦ።
ሊታጠፍ ነው። ፍሬቻ በራ። አየህ፣ ቅድሚያ ዜብራ ላይ ቅድሚያ አልሰጠም ለእግረኛ፣ ለአራጁ ቅድሚያ አልሰጠም።
ዜብራ ላይ ከባድ።
ትንሽ አስቸጋሪ ነው። በነገራችን ላይ በዓላት ሲመጡ ከምግብ ጋር በተገናኘ ያለው ነገር መላ ካልተበጀለት አስቸጋሪ ነው የሚሆነው። በበሬ ከአሁን በፊት በነበረ በሬ ምክንያት በደረሰባቸው ጉዳት አልጋ ላይ የዋሉ፣ በዛ የተነሳ ደግሞ ቤተሰቦቻቸው ወደ ልመና ያወጡ ቤተሰቦችን ታሪክ ሰምተናል። ስለዚህ ከዛ አንጻር እንደው እንደ ሰለጠነ ከተማ ደግሞ በሰለጠነ መንገድ የቁም ከብቶች ግብይት ቢሆን የተሻለ ነው። እርግጥ ከዋጋው አንጻር አስቸጋሪ ነው አይደለ? ከዋጋው አንጻር ለምሳሌ አንዱ ገዝቶ እኮ ፍየሉን እንዴት እንዴት በገመድ ይጎትታት እንዲህ ይዟት ሄዷል። አይተዋል ይሄን ታሪክ?
እስቲ።
ግን እንዴት እንዴት
እሽኮኮ ይመቸው።
ለመሰለህ ናይጄሪያ አስቸጋሪ ነው።
አዎ፣ ካወጣው ዋጋ አንጻር አዎ።
አዎ፣ በጣም አስቸጋሪ ነው። የበግና የዶሮ ነገር ከተነሳ አንዱ ለበግ አስበው እንግዲህ በግ ገዛለሁ ብሎ ሄዶ እዛው እሺ አድርገው እና ጅሬ በሉት ማለት ነው። እና ለሚስቱ ደወለ፣ hello የበግ መግዣውን እኮ ወሰዱት ሌቦች ከኪሴ ውስጥ አለ። በነገሩ አንዳንድ ሰው እንዲህ አድርጎ ነው የሚሄደው። ስማ እንዳትመጣ እዚች ቤት እዛው ይሽጡ በግ ነህ አንተ።
ከባድ ነው።
አስቸጋሪ እኮ ነው።
አዎ፣ በጣም።
አንዱ ደግሞ እንደዚሁ የበዓል ሰሞን ሲሆን ሚስቶች ቤት የሆኑና ዶሮ የመስራት ባህል አለ። አሁን ግን ጥሩ ጥሩ ባሎች አሉ። ቤት ሆነው እነሱ ደግሞ ወጥ የሚሰሩም እኮ አሉ። ተቀይሯል።
እስቲ።
እና ደወለችለት። እሱ መጠጥ ቤት ነው። Hello፣ የት ነው ያለው? አንድ ሁለት ማለት እዚህ ከጓደኞቼ ጋር መጠጥ ቤት ነው። ስማ ይኸውልህ የበዓሉ ዶሮ እኮ ከመሸ ጠፋ አለች።
ተይው ተይው፣ ፈርቶ ይሆናል። ለድፍረት አንዱ ሁለት ሊል ነው የወጣው።
ኦ።
አስቸጋሪ። በዓል ሲመጣ የእንቁጣጣሽ ነገሮች በጣም ብዙ ናቸው። ሰጧችሁ፣ አበባ ሰጧችሁ ልጆች መጥተው?
አዎ።
ባህሉ አለ አሁን።
አዎ እንዴ አዎ።
አሁን በእኛ ጊዜ ማራዶና ነበረ ይዘን ምንም ነገር ተባሉ።
ምንም።
ምንድን ነው በተለይ አዲስ የተጋቡ ሰዎች ጋር ስትሄድ እንደዚህ እንትላለህ፣ ምንድን ነው ምናምን ሲሉ በቃ ያው እናንተም ስለተጋባችሁ ማራዶናም ስለሚያገባ የሆነ ነገር ትላለህ ብቻ። በዓሉ አሁን ሜሲ ነበረ። ዘመኑ ሄደ ሄደና አሁን እንቁጣጣሽ በቴሌግራም አይታችኋል? ይኸው እስኪ በቴሌግራም ተላከ እንቁጣጣሹ።
ኦ ከስር።
ከዛ ክፍያው ደግሞ በቴሌብር።
ይሄ ዘመናዊነት ነው። አሪፍ ነው።
ዘመናዊነት ነው። አበባውን በቴሌብር ነው።
አሪፍ።
እኛ አልነበርንም እዚህ ዘመን ላይ እና ይህንን ለመኮነንም ሲመጡ ግን ደስ ይላል ሲሰጡ።
ውይ እሱ አሪፍ ነው በጣም።
አዎ በጣም ለየት ለየት ያሉ ነገሮች ተከስተዋል ባሳለፍነው አዲስ ዓመት። ለማንኛውም ይህን ሁሉ ያን የበዓሉን ድባብ እንዴት አለፍን ለማለት ያለው ጥሩ አልፈናል።
ቆንጆ።
2018 እንኳን በሰላም መጣ። አዎ ያው እንግዲህ በዓሉ ላይ ድርብ በዓል የነበረው የአባይ ጉዳይ ነው። ህዳሴ ተመረቀ። ህዳሴ ላይ ብዙ ጭቅጭቅ ነበር አይደለ? አዎ ግብጾች ኦ እያሉ ነው።
ኦ እያሉ ነው።
ግን አንድ ነገር ታሪክ የሚሰራው በትውልድ ቅብብል ነው። አንዱ አንዱን ማብሸቅ መበሻሸቅ የለበትም። የጋራ ነው። ነገ ወደፊት የሚመጣውም ትውልድ ደግሞ ይሰራል አይደል? ከአባይ ጋር በተገናኘ አራቱ መሪዎች ስማቸው ተነስቷል። እስኪዩት የህዳሴ ግድብ ሀሳብ አመንጭው አፄ ኃይለሥላሴ ያሉ፣ አስጀማሪው መለስ ዜናዊ ያሉ፣ ያስቀጠሉ ፕሮጀክቱን ጠቅላይ ሚኒስትር ኃይለማርያም አሉ፣ ያስፈጸሙ ደግሞ ዶክተር አብይ አሉ። እንዲህ ሲታይ ታሪክ በሆነ ሰው ብቻ አይሰራም። ከተከባበርን ዱላ ቅብብል ካለ አሁን ለምሳሌ በስልጣኔ ዓለም የምናያቸው ሀገራት የሆነ አካል ብቻ ለውጦች አይደሉም፣ የትውልድ ለውጦች ናቸውና ልክ ህዳሴው ላይ ያለው ለውጥ በሌሎች ዘርፎች ላይ በግብርናው ሊሆን ይችላል፣ በሕክምናው ሊሆን ይችላል። በቃ እንደዚህ የምንደሰትበት ሌላ ፕሮጀክት በጋራ የምንስማማበት ሌላ ጉዳይ ይመጣ ዘንድ እንመኛለን። 2018 ግን ጥሩ ዓመት እንዲሆን በድጋሚ እስኪ ተመኙ። አዎ ከዚህ ማስከተል እንግዲህ በዓሉ ምክንያት በማድረግ ተወዳጁ አቀንቃኝ ትዕግስት በቀለ እኮ ለህዝብ ኮንሰርት ከማቅረቧ በፊት እኮ ለሆነ ልጅ ሄዳ ኮንሰርት ታቀረበች። አይገርም?
ለብቻው?
ለብቻው ቤት ውስጥ። በጉራማይሌ ቲቪ ፕሮግራም እናውቀዋለን። የሰይፉ በኢቢኤስ እንግዳ ነበር ካሁን በፊት። ለረጅም ዓመታት በሱስ ህይወት ውስጥ አሳልፎ በኋላ ላይ ሱስ አቆመ። እንግዲህ መጨረሻ ላይ ያጋጠመው ህመምም ከጉሮሮ ካንሰር ጋር ይገናኛል እና አሁን chemo ውን ጨርሶ ለቀዶ ጥገና እየተዘጋጀ ነው። ተመስገን ባዴሶ በጣም ስለሚወዳት እስኪ ትዕግስትን ይዘን ሄደን ለምን surprise አናደርገውም አለን። ቶም እንግዲህ ከቀዶ ጥገና በፊት ከተወዳጁ አቀንቃኝ ትዕግስት በቀለ ጋር አንድ ላይ ሄደት ብለን ወደ መርካቶ አውቶቡስ ተራ አካባቢ ድንገቴ ፈንጠዝያ የበዓል ጥየቃ አድርገናል እና አይተነው እንመለስ። አዎ አይተነው እንመለስ። ሰላም ነው። ገና እየበረታ ነው። አርሰናልም ያው እንግዲህ የማይቀየር ቡድን አይቶም አይ ደስ ይላል። ተስፋ ሰጡ አሁን ዶክተሮች። ጥሩ ነው፣ ጥሩ ነው። እሺ በጣም በቃ በአዲስ ዓመት እግዚአብሔር ጨርሶ ይማርህ እያልን ነው። እዚህ ድረስ ደግሞ አንድ ሰው ሊያይ መጥቷል እና አንድ ሰው እስኪ ወደዚህ ና በሉት እስኪ። ወዳጄ ነው በጣም ስታየው ደስ ይልሃል። ማን ነው? ማን ነው?
እንደምን ነህ?
እግዚአብሔር ጨርሶ ይማርህ።
ቁጭ በይ ቁጭ በይ ቲጂ ቁጭ በይ። የድሮ ፎቶ ሳይ የዛሬ 20 ዓመት ነው፣ 22 ዓመት። ኦ ሽልማት አንተ አዘጋጅተህ ነው? እሺ።
ሂልተን ሆቴል።
ሂልተን ሆቴል። አዎ። የት አለ የጻፍከው? የት አለ? ቆይ አዎ፣ ቆይ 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 እንደ አዎ፣ ዶክተር ሮዳስን ያወራው እሱ ነው። Okay። ይኸውልሽ ያ ፎቶ አሁን የምታየው ፎቶ አንቺና ተመስገን አብራችሁ ተነስታችሁ በቀደም
በቀደም ልክ
show ላይ ያስገባ ነው ተመስገን ባዲሶና አንቺ ነበራችሁ እና ሳቂቱ የዓመቱ ምርጥ አልበም ተብሎ የተሸለመ ጊዜ ነው።
ልክ ነው። ሂልተን ሆቴል።
ሂልተን ሆቴል። አዎ። ቴዲ አፍሮ ኢየሩሳሌም በተባለው ነጠላ ዜማው የዓመቱ ምርጥ ተብሎ
አሌክስ አለማየሁ ታደሰም ተሸልሞ ነበር።
ስለዚህ አንቺ ደግሞ የዓመቱ ምርጥ አልበም ተብለሽ ስትሸለሚ ከነ ዋንጫው ከመድረክ ጀርባ ነው ተመስገን ቦታው ላይ ነበር አብሮ ፎቶ የተነሳውና ከዓመታት በኋላ አሁን ከስንት ዓመት በኋላ ተገናኛችሁ ማለት ነው? 22 በጣም የሚገርም ነው።
22 ዓመት።
በጊዜው እሱ መዝናኛ ፕሮግራም ያዘጋጅ ነበር። አዎ፣ መጽሔት ላይ ይጽፋል። በጊዜው እንግዲህ ጉራማይሌ የሚባል የቴሌቪዥን ፕሮግራም እና በመዝናኛ ፕሮግራሞቹ በመጽሔት ስራዎቹ በጣም ይታወቃል።
ነበር። Okay።
የመዝናኛ ፕሮግራሞቹ ሁሌም ሲዘጋጁ ከጀርባ አለ። ስለዚህ አንቺ የተሸለምሽበት ፕሮግራም ላይ ቶም
እሱ መድረክ ይመራ ነበር፣ ይጠራ ነበር ስማችንን።
መድረክ መሪ
አዎ፣ ልክ።
በቀለ ምናምን ነገር። አዎ። ያው አሁን እንግዲህ ከ22 ዓመት በኋላ ተገናኘን። ጥሩ ውጤት ላይ ነው ያለው፣ ጥሩ ጤንነት ላይ ነው ያለው። እግዚአብሔር
እግዚአብሔር ጨርሶ ይማር።
ከዕለት ወደ ዕለት በጣም ጥሩ ሆኗል።
ደግሞ በጸሎታችን እናስባለን። መላው የኢትዮጵያ ሕዝብ አሁን በጸሎቱ እንዲያስበው በዚህ አጋጣሚ ጥሪ ያደርጋለሁ። እግዚአብሔር ጨርሶ ይማር እና 2018ን ደግሞ የከፍታ ዘመን የጤና ዘመን ያደርግላል። አዎ፣ እግዚአብሔር መድኃኔዓለም አለ።
አሁን ተመስገን ያለው ሲገባኝ አርሰናልም ዋንጫ ይበላል፣ እኔም እንደ እግዚአብሔር ፍቃድ ወደ ጤንነት ይመለሳለሁ። ካሁን በፊት የኔ እንግዳ ሆኖ ፈገግ የሚያስብሉ የተለያዩ ገጠመኞችን ሲነግረን ነበረ። ጨዋታ በጣም አዋቂ ነው። ነገም እንግዲህ ነገሮች ጥሩ ሆነው ወደዛ ጨዋታ አዋቂነቱ ይመለሳል ብዬ ተስፋ አደርጋለሁ። ብዙዎች እየጸለዩልን ነው። በ2018 ስለነበር ልክ እንደ ቶም በተለያየ አጋጣሚ ትንሽ አመም ያደረጋችሁ አልጋ የያዛችሁ ሁሉ ተሽሏችሁ እግዚአብሔርን የምታመሰግኑበት ዓመት ይሁን። በጣም ለዚህ ደግሞ እንመኛለን። ያ እንግዲህ በቀደም ዕለት ልክ ያንቺና የኔ ቃለ መጠይቅ ላይ እሱን እንዳየ ሌሊት ላይ ነው text ያደረገልኝ። ስነሳ ከእንቅልፌ ተመስገን ምን ብሎ ጻፈልኝ መሰለሽ? እሺ፣ እግዚአብሔር በመልካሙ ያስታውሳችሁ። ሰይፍዬ እንግዲህ አልጠበቅኩም ነበር፣ ድንገት ሳየው ድንግጥ አልኩኝ። Surprise አለ። ከዛኛው surprise እና ከዚህኛው surprise። ስለዚህ ከዛኛውና ቲቪ ላይ ከነበረውና ከዚህኛው የትኛው ነው የበለጠ ያስደሰተ surprise? ይሄኛው ነው። ለዚህኛው surprise። አዎ እንግዲህ በ2018 ቲጂም ከጣሊያን የመጣችበት ከዓመታት በኋላ አድናቂዎች የሙዚቃ ስራ የምታቀርብበት ዓመት ነው። ያው እንግዲህ ቅድም ስንል ነበረ የቲጂ ደግሞ አድናቂ ስለሆንክ ምናልባት እንኳን ኮንሰርቱ ላይ ባትታደም እሷ ራሷ እዚህ መታ ለምን ለቶም ኮንሰርት አትሰራም ብዬ ነው ያመጣኋት። የመጀመሪያው ፍታውን አንተ ነህ። የትኛውን ታርግልህ?
የእድሜ ጎዳና ይስጥልን መተናንጣችሁ አንጣችሁ ሀገሩን ጥጋብ ቅየው ሰላም አውድማውን ፍሬያማ ያደርግልን። እየታለች የቤቱ እመቤት ባንድዬ ፈቃድ ይኸው ሞላ ዓመት አስተናግጅን መጣን ይቅረብ ገበታ ጠቦቱ ተስቦ አይበርክት ስጦታ አይ።
ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን። መተናነጣችሁ አንጣችሁ ሀገሩን ጥጋብ ቅየው ሰላም አውድማውን ፍሬያማ ያድርግልን። እየታለች የቤቱ እመቤት ባንድዬ ፈቃድ የው ሞላ ዓመት አስተናግድ መጣን ይቅረብ ገበታ ጠቦቱ ተስቦ ይበርክት ስጦታ ጠቦቱ ተስቦ ይበርክት ስጦታ።
ይኸው በቃ በቃሌ መሰረት ከሰው በፊት የቲጂን ኮንሰርት ያየው ማን ነው? ተመስገን ባዲሶ።
ተመስገን።
አይዞህ እንግዲህ እግዚአብሔር ቸር ነው። ነገሮች ጥሩ ይሆናሉ። በነገራችን ላይ ዶክተሮች ጥሩ ተስፋ ሰጥተውታል።
እግዚአብሔር ይመስገን።
አዎ እግዚአብሔር አለ። ኬሞናውን ጨርሰሃል። እግዚአብሔር ከተሳካ ቀዶ ጥገናውም እንዲከናወን መንገዶች እየተመቻቹ ነው። ዶክተሮችም ኢትዮጵያውያን በጣም የሚገርሙ የሚገርሙ ዶክተሮች አሉ እና እነሱ ሁሉ ቶምን ለማዳን የቻሉትን ሁሉ ያደርጋሉ። በእነሱም ላይ ደግሞ እግዚአብሔር አድሮ ተመስገን ባዲሶን ያድነዋል።
አሜን።
ስለዚህ እግዚአብሔር ጨርሶ እንዲምርህ መልካም አዲስ ዓመት እንዲሆን እማማም እንግዲህ ደስ እንዲላቸው 2018ን በጥሩ ስሜት እንዲያሳልፉ ያድርግልን። እንኳን አደረሳችሁ ለማለት ነው የመጣ ነው። እንኳን አብሮ አደረሰን። አዎ መርቅ። እሺ የተመስገን ባዲሶ እናት ኑ እዚህ ጋር ኑ። ቲጂን መርቋት እማማ መርቁን። ያው 2018 እየመጣ አይደል?
እሺ ተባረኩልኝ፣ ውላችሁ ግቡልኝ። እንደ ሰማይ ኮከብ፣ እንደ ሰማይ ጨረቃ፣ እንደ ጠዋት ጀንበር ተባረኩልኝ። ተማሪ ተምሮ ይግባ።
አሜን።
የኢትዮጵያ ዓለም ይሁንልኝ።
አሜን።
አልወለደ ይውለድ፣ የወለደ ይደግለት፣ ያጣ ያግኝ።
አሜን።
ያጣ ሰው አንገቱ ያቀረቅራል፣ አያቀርቅር። ያገኘውም በግራ ሲያወጣው በቀኝ ይጨምርለት። ውላችሁ ግቡልኝ፣ ምንም አይንካችሁ።
አሜን።
ሙሉ ነው። እንደ ጠዋት ጀንበር፣ እንደ ማታ ጨረቃ፣ እንደ ሰማይ ኮከብ ብልጭ በሉልኝ። ውላችሁ ግቡልኝ። ሙሉ ነው።
ኬር ይሁን።
መርቅ ያንቺ።
አክብራችሁ እንደመጣችሁ እግዚአብሔር ያክብርልን።
አሜን።
ተመስገንን ፈጣሪ ይማርልን።
አሜን።
እናንተ አገሩም ሰውም ህዝቡም ነው የተጨነቀለት፣ ተጨንቆለታል። ግን ፈጣሪ ደግሞ በመሀል ገብቶ ይማርልን። እሱ ይማርልን።
አሜን።
ሀገራችን ሰላም ይሁን። እናንተም ፍቅር እንደ ሸማ ያላብሳችሁ፣ እናንተም ተባረኩልን። መቼም ትንሹም ትልቁም እየተጨነቀለት ነው። ፈጣሪ እሱ ይማርልን። ቅዱስ ሚካኤል እሱ ጎኑ ይቁም። ቸሩ መድኃኔዓለም ጎኑ ይቁምልን። ከኔ ጎደለ ደግሞ ቅዱስ ሚካኤል ይሙላባችሁ።
ያው እንግዲህ ቶምዬ እግዚአብሔር ጨርሶ ይማር ብለናል። ዶክተሮችም ትልቅ ተስፋ ሰጥተዋል። በቻልነው ሁሉ አለን፣ ምንም እንዳታስብ። እዛ ያለውም የዶክተሮቹም ተስፋ በጣም ጥሩ ነው እና እውነት አንተ እንግዲህ በኢትዮጵያ ኪነ ጥበብ እኛ በቅርበት ያለን ሰዎች ምን ያህል እንደለፋ እናውቃለንና እንደ ጓደኛም እንደ ወንድም እንግዲህ የሚያስፈልግ ነገር ካለ በማንኛውም መንገድ ብቻ መደወል ብቻ ነው። ብዙ ሰዎች በዙሪያ ያለን እስካሁንም የመጣንበት መንገድ እንደዛ ነውና እግዚአብሔር ጨርሶ ይማርህ። ያው እንግዲህ እኔም ቲጂም አለን ለማለት ነው። ከኮንሰርቱ በፊት በቃ ፎቶውን ስታይ እንዲህ ታሟል ስትባል በቃ ማየት አለብኝ ስላለች ነው የመጣ ነው እውነቱን ለመናገርና እዚህ ድረስ መጥተናል። እንደው ለአንዳንድ ነገር እንዲሆን የ100,000 ብር የገንዘብ ስጦታም ይዘናል እና ለሱ እንግዲህ ይሄ ለበዓል ነው። በቀጣይ የሚያስፈልጉ ነገሮች ደግሞ ካሉ ደግሞ በማንኛውም ረገድ ሕክምናውን በተመለከተ እስካሁን እየተደዋወልን ብዙ ነገሮች እያደረግን ነው። በቀጣይም የሚያስፈልግ ነገር ካለ ግን ከህዝቡም ጋር ሆነን በግልም ሆነ ማንኛውንም ነገር ለማድረግ ዝግጁ ነው። ቃል እገባልሃለሁ፣ ቃል እገባልሃለሁ። ምንም ችግር የለም።
ምንም ችግር የለም። በቻልነው ሁሉ አለን። እሺ አይዞ፣ እግዚአብሔር ጨርሶ ይማርህ በሉት ለቶም ባካችሁ እንዴ።
ሳትደውልልኝ መምጣት ሰይፍዬ ትክክል አይደለም።
እሱ surprise ነው። ይሄ ድንገት የፈንጠዝያ ነው። ማም ከደወልኩ
በባዶ ቤት
Surprise ነው። ምን ባዶ ቤት ተመስገን አለ ሁላቸው ይገባኛል። የእርስዎ ነገር የእናት ነገር ያው ግልጽ አይደለ፣ መዘጋጀት ይፈልጋሉ። ያ የሚሆንበት ደግሞ ቀን አለ። እሱ ራሱ አያውቅም። በነገራችን ላይ ዛሬ ተመስገን በየቦታው እየዞረ ለተቸገሩ እንዲሁ ሲያግዝ ነበረ። ሁሌም በመላው ዓለም ያሉ ኢትዮጵያውያኖች ለሱ እንግዲህ የገንዘብ ስጦታ የሚልኩም አሉ ለታመሙ ሰዎች፣ እሱም ራሱ ያግዛል እና ባለፈውም የመቄዶንያ ዝግጅት ዕለት ሁላችሁም እንደምታስታውሱት ከአልጋ ላይ ተነስቶ ታሞ ነበረ። ከደቡብ አፍሪካ አንድ ወዳጁ የሰጠውን የ100,000 ብር ስጦታ አምጥቶ ነው ለመቄዶንያ ያበረከተውና ቶም ደግነቱ የሄደበት የበጎ አድራጎት ስራዎች ሁሉም ተረባርቦ እንግዲህ ተደማምሮ የእግዚአብሔርን ፍቃድ ሆኖ ጤንነቱ ተመልሶ የምንስቅበት ዘመን ይመጣል። አንደበቱም ተከፍቶ የምናወራበት ዘመን ይመጣል። እስከዛ የሁላችንም ጸሎት ነው። ልክ እንደ ቶም እንግዲህ አልጋ ቁራኛ የሆናችሁ የታመማችሁ በአጠቃላይ እግዚአብሔር እንግዲህ በምሕረቱ ይዳብሳችሁ አብሯችሁ ይሁን ለማለት ነው። ለመላው ኢትዮጵያውያን እንኳን አደረሳችሁ ብለናል። እንኳን አብሮ አደረሳችሁ። ያው እንግዲህ ተጨፍሮለታል ቶም።
በጣም ደስ ይላል። በጣም
መልካም አዲስ ዓመት ተብሏል። በነገራችን ላይ ተመስገን ባዲሶን ሕክምና በተመለከተ ሙያዊ ከሆነ ምንም ችግር የለም በነፃ እንሰራለን ብለዋል። ኢትዮ ስታንቡል ሆስፒታል ለተመስገን አለን ብለውታል። ለኢትዮ ስታንቡል ባለቤትና ዶክተሮች ምስጋና እናቅርብ። በጣም የሚገርሙ ባለሙያዎች ያሉበት ቦታ ነው ኢትዮ ስታንቡል። በነገራችን ላይ ቦሌ ጫፍ ብራስ ጋር ይገኛል። ኢትዮ ስታንቡል ከአሁን በፊት ከ60 ሚሊዮን ብር በላይ ለልብ ህሙማን ለተጎዱ ታዳጊዎች በማውጣት ማህበራዊ ኃላፊነቱን የተወጣ ተቋም ነው። ለአዲሱም ዓመት ወደ 10 አካባቢ ታዳጊዎች ወደ 12 ሚሊዮን ብር የሚፈጅ ነፃ የልብ ሕክምና ለመስጠት ቃል ገብተዋል። ከተመስገን ሕክምናም ጋር በተገናኘ አለን እኛ ብለውታል። እንግዲህ ለኢትዮ ስታንቡል ከልብ እናመስግናቸው። በጣም ኢትዮ ስታንቡል ሆስፒታል። ያው እንግዲህ ሰይፉ በኢቢኤስ እና ቲጂ ደግሞ ቁጥሩ የማይጠራ የሆነች ነገር። አዎ ተመስገን ያለበት ሁኔታ በጣም ያው ሁላችንም ልንረባረብ የሚገባው አይነት ደረጃ ላይ ስለሆነ ማለት ነው። ተመስገን ባዲሶን ማገዝ ለምትፈልጉ በተከታዩ አድራሻ የቻላችሁትን በጸሎትም በገንዘብም ማድረግ ትችላላችሁ። ለተመስገን ባዴሶና እንግዲህ 2018ን አልጋ ይዛችሁ ላሳለፋችሁ በአጠቃላይ እግዚአብሔር ጨርሶ ይማራችሁ።
አሜን።
ዛሬ እንግዲህ ልዩ የመዝናኛ ዝግጅት አለ። አዲስ መጽሐፏን ለማስተዋወቅ እዚህ ትገኛለች። ከአሜሪካ መጥታለች። ሜሮን ጌትነት እዚህ ነው ያለችው። መጨረሻ ላይ ደግሞ የበዓል ልዩ የመዝናኛ ዝግጅቱን በዜማ ግብዣ የምደመደመው ተወዳጇ ወጣት አቀንቃኝ ናት። በራሷ ዩቲዩብ ቻናል የለቀቀቻቸው ዘፈኖች ተወደውላቷል። ለማንኛውም እዚህ ተገኝታ ደስ የሚል ዜማዋን ታቀርባለች። ኤደን አይሸሹም እዚህ ነው ያለችው። ኤደን 2018 ነው። ቅኝት ባንድ ዝግጁ ነው። ተመልካቹ በጣም ደስ ይላል። በልዩ ፍቅር እሁዳችንን እናሳምረዋለን። ከመልእክቶች በኋላ እንመለሳለን። ቅኝት
የስኬቶ ሚስጥር ክሎዝ ሲቲ።